ሙሺ ጋር ልሄድ ነው ዛሬ። ሙሺን አግኝቻት ልመጣ ነው።
ማለት?
ሙሺ ጋር ቡታጀራ ሄጄ ልመጣ ነው። አግኝቻት።
ለስንት ቀን?
አይ አንድ ቀን ነው 2 ቀን ብቆይ።
ኧረ እባክህ ቡታጅራ ሄደህ ነው አንድ ቀን ምናምን የምትለው?
እውነት የምሬ ነው። ከአንቺ ጋር እኮ ብዙን ጊዜ ለማሳለፍ ነው። ቀድሜ ልሂድ እና እሷ ጋር።
ይባስ ቀኑ ያጥራል። ቡታጅራ ከሄድክ ትቆያለህ። እባክህ አመረርክ እንደ አንተ።
ማለት እኔ እሷን አግኝቻት ልምጣ እኮ፣ ሙሺን አግኝቻት ልምጣ። ስሄድም ቻው ሳልላ መሄድ ስለማልፈልግ እኮ ነው። እሺ በይኝ።
ኧረ ብሩኬ እንዴ!
ምን
ያለንን ጊዜ ጭራሽ አብረን ማሳለፍ ሲገባን ጭራሽ
እኔ እኮ ይዤሽ ብሄድ ደስ ይለኛል። ቶሎ ደርሼ ነው የምመጣው። አታኩርፊ።
ብሩኬ በእናትህ።
የምሬን ነው። አንድ ቀን፣ አንድ ቀን፣ እሺ፣ አንድ ቀን።
አንድ ቀን አይደለም ቡታጅራ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህም ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ በሀይሚ በብሩኬ ቤት የተለቀቀው ቪዲዮ አይታችኋል ብዬ አስባለሁኝ እና ስለ እሱ ጥቂት ነገር ልላችሁ ነው የመጣሁት ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቪዲዮ ላይ እንግዲህ ከፊት ጨረፍ አድርጌ እንዳሰማኋችሁ ሀይሚ ብሩኬ ቡታጅራ ሊሄድ ነው ሲላት በጣም ተከፍታ ነበረ። የሚሄደው ግን እናቱ ጋር ነው። ያው እዚህ ጋር ትንሽ ያበዛሽው ይመስለኛል ሀይሚቲ ማለት ነው። አንቺ ለአንድ ቀን ሲገርምሽ ገና እኮ ርቆሽ ሀገር አቋርጦ ሊሄድ ነው እና በቃ እንዲለየት አትፈልግም። በቃ ያው ካላት መውደድ የተነሳ እንደሆነ እንረዳለን። ግን ደግሞ እናት እናት ናት። አንድ ቀን ራሱ በጣም ነው የሚያንሳት እውነት ለመናገር ማለት ነው። ያው መጨረሻ ላይ ጥሩ ነገር ተናግረሻል። እኔ ከእናት እኩል ልሆን አልችልም ብለሻል። እውነት ነው። በዚህ አጋጣሚ ደግሞ በጣም የተገረምኩባችሁ commentator ኦች አንዳንዴ በሰው ጫማ ሆናችሁ ሳይሆን በራሳችሁ ብቻ የምታስቡ ነው። በቃ የሆነ እኔ ብሆን አትሉም። እውነት እኔ ገረመኝ። በቃ ብዙ comment እንግዲህ እዚህ ጋር የተወሰነ comment ከፊት ላይ አስቀምጬላችኋለሁ። በጣም ነው የገረመኝ። እንዴ የምትረግሙት ሁላላችሁ ብሩኬን ማለት ነው። ከዛ ደግሞ በዛ ላይ በቃ ዱባይ ከመጣ አለቀልሽ፣ ዱባይ የሚመጡ ወንዶች ይበላሻሉ፣ እዚህ ከመጣ አታገኙም፣ በቃ ቁርጥሽን እወቂ። ብቻ በጣም ሞራላቸውን የሁለቱንም የሚገል comment ነው የምጽፉትን። አዝኛለሁ። እኔ ይህንን ከእናንተ አልጠብቅም። ሰው ሁሉ አንድ አይደለም ማለት መጥፎ ሰው እንዳለ ሁሉ ጥሩም ሰው አለ፣ ጥሩ ሰው እንዳለ ሁሉ መጥፎ ሰውም አለ። ገባችሁ? እና ብዙ ነገሮችን ሞራሉን የሚነካ ነገር ነው እያደረጋችሁ ያላችሁ። ሲቀጥል ደግሞ ትተሃት አትሂድ፣ ራስ ወዳድ አትሁን፣ ራስ ወዳድ አትሁን ትላላችሁ እንዴ? ይሄ ልጅ እኮ ቢሄድ እኮ የእሱ ህይወት ብቻ አይደለም የሚለወጠው፣ የቤተሰቡም የሀይሚንም ጭምር ህይወት ነው ከሰራ የሚለውጠው ማለት ነው። እና ሲቀጥል ደግሞ ብዙ የሄደበትን process ማቆም አይችልም። እውነት ከሆነ ይሄ process ብዙ ወጪ አለው። ብዙ ፕሮግራም አወጥታችሁ ዝም ብላችሁ እንደ ሽርሽር ደረስ መለስ የምትውልበት ህይወት አይደለም። መሰረዝ አይችልም። ያወጣውን ወጪ እናንተ ትሸፍኑለታላችሁ። እንዴት ነው ሰርዝ፣ እሷ እንዲህ የሆነች ትተሃት አትሄድ ምናምን ብዙ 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 ነገር ጻፋችሁ እና እኔ በጣም ነው የገረመኝ። ማለት አንዳንድ ጊዜ እንደ ሰው ሆነን እናስብ። በዛ ሰው ቦታ በሆነ እኔ ምንድን ነው የምወስነው ብለን ማሰብ አለብን። ሲቀጥል ደግሞ እሱ በራሱ ቪዛ ሊሰራ ስለሆነ የሚመጣው አንገብጋቢ ነገር ካለ፣ በጣም የሚያስቸኩለው ነገር ካለ ይሄዳል፣ መመለስ ይችላል ከኢመራት ማለት ነው። ቪዛ ካለው በራሱ በ free ቪዛ ከሆነ የሚሰራው በማንኛውም ሰዓት መመላለስ ይችላል። ገባቸው። አንድ አመት ሰርቶ መሄድ ይችላል። እኛም አለን ታፍገን ማለት ነው፣ ኮንትራት ቤት የምንኖሩ ማለት ነው። እና በውጭ በተለይ የሚሰሩ ሰዎች ትልቁ ጥቅማቸው አንዳንዴ ምንም ነገር ቢፈጠር ብድግ ብሎ ቤተሰብን አይተው የመምጣት የፈለጋቸውን የማድረግ ነገር ጥሩ እንትን አለው እና ኢመራት ላይ በተለይ ለመምጣት ለወንዶች በጣም ችግር ነው። ደላሎች ብዙ ብለዋችሁ፣ ብዙ ወጪ ያስወጥቷችሁ፣ ብዙ ነገር አድርገዋችሁ ልክ እዚህ ሲመጡ የሚያገኙት ሌላ ነገር ነው ተብሎ የሚመጡት ስራ ሌላ ነው፣ እነሱ የሚሰሩት ስራ ደግሞ ሌላ ነው። እና ብዙዎች እየሞቱ እየታመሙ ነው ራሱ በዚህ ሰዓት ያሉት ወንዶቹ ማለት ነው። ስለዚህ ብሩኪ ደግሞ እድል ተመቻችቶለት ጥሩ ነገር ሊሰራ ከሆነ የሚመጣው የሚጠቅመው ነገር ከሆነ እንደውም ልታበረታቱት ነው የሚገባው። ማለት እሷ አውቃለሁ፣ አዎ ብቻዋን ትሆናለች ብላችሁ አስባችሁ ፈርታችሁ ነው። ግን ደግሞ ከጎኗ ሌሎች አሉ፣ እነ ሀሰን አሉ፣ ሌሎችም ቤተሰቦቿ መለው አሉ። ሲቀጥል ደግሞ ትምህርቷን ስጨርስ አመቻችታ እሷ መምጣት ትችላለች። እዚህ በጣም ቀላል ነገር ነው። እሱ መንገድ ከያዘ እሷን የማምጣት እድሉ የሰፋ ነው የሚሆነው እንጂ ዝም ብላችሁ በደፈናው በጨለማው ብቻ አትሂድ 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 ትታሃት አትሂድ የሚባል ነገር ለእኔ አይመቸኝም። እኔ እንደ ራሴ ነው ሀሳብ የምሰጣችሁ። እኔ ብሆን በዛ ሰው ቦታ ነው የምለው። ገባችሁ? መጀመሪያ ላይ ነገሩ ተበላሸ። አሁን ደግሞ እንደገና process ህን ተው ማለት የሁለቱንም ህይወት እንደማበላሸት ነው የሚቆጠር ብዬ የማስበው እኔ ማለት ነው። ለምን እሱ የሚመጣው ለስራ ነው። እዚህ ጋር ሰው አላማ አለው። በቃ ዩቲዩብ ብቻ ጠብቃችሁ መኖሩ ከባድ ነው። ዩቲዩብ ምን እንደሚመጣ አታውቁም። ይሄ ንፋስ ይሁን መንፈስ ቢዘጋስ የሆነ ነገር ቢሆን ሰው የራሱን ስራ መስራት አለበት። ገባችሁ? ጎን ለጎን ዩቲዩብ አሪፍ ጥቅም አለው ለጊዜው፣ ግን ደግሞ ጎን ለጎን የራሴ የምለው ነገር ሊኖር ይገባል ብላችሁ ማሰብ አለባችሁ። እና ያለባት ችግር ሀይሚ እንዳለ ሆኖ ነገሮችን እዚህ ሆኖ ለማስተካከል መሞከር ነው። አጠገቧ ቢሆንም የሚፈጠሩ ችግሮችም እንዳሉ ሆኖ ጥሩ ነገርም ሊኖር ይችላል። ግን ደግሞ ይሄ ልጅ ሰርቼ ልለወጥ ሲል እናንተ ሞራል የሚሰብር ነገር የምትናገሩ ሰዎች ብትቆጠቡ መልካም ነው። ልቦና ይስጣችሁ። እኔ በጣም ብዙ comment ስላየሁኝ ነው። ራስ ወዳድ ነህ፣ እንዲህ እያለቀሰች ታህል ብትሄድ አይቀናህም፣ የእኛና የእሷ እምባ ይፍረድህ ያለ ሰው ሁሉ አለ። እኔ ስንቱን comment አምጥቼ ችለዋለሁ እንጂ ማለት ነው። እንዴ ሲጀመር ለምንድን ነው የምታለቅሱት? ይሄ ልጅ እኮ ወይ አልሞተም ወይ አልሞተችም፣ ለስራ ነው የሚመጣው። ምንድን ነው የምታካብዱት? ማለት እኛ ስደት ስንት ዓመት ቤተሰቡን ሳያይ 10 ዓመት 8 7 ዓመት የተቀመጠ የለም እንዴ ከኛ ውስጥ ልጁን፣ ቤተሰቡን፣ ባሉ፣ ሚስት አታባል እንኳን እየሰለቸው እንኳን ሌላ እያገባ እየወለደ የሚጠብቃቸው የሉም እንዴ? ንብረታቸውን እየተቀሙ ብዙ ነገር እየሆኑ ባዶ እጃቸውን የሚቀሩቶች የሉንም እንዴ? እድሜያቸውን እዚህ ከመጨረሳቸው የተነሳ ማለት ነው። ስለዚህ ምንድን ነው ብሩኬ በራሱ ቪዛ መቶ ስራ ቢሰራ ይሄን ያክል የሚካበድ ነገር ያያችሁበት? አንድ አመት እኮ ነገ ናት። አንድ አመት ሰርቶ ራሱ ሄዶ ተመልሶ አይቷት መምጣት ይችላል። እንዲሁም ደግሞ እሷ ትምህርት ሲዘጋ እሱ አሪፍ ስራ ከገጠመው እዚህ አሪፍ ነገር ካለው እሷን በደንብ ዩቲዩብዋን ከነና ሀሰን ጋር ምናምን እየሰራች አመቻችታ ትኬቷን ቆርጣ ምጥት ብላ ለ3 ወር እረፍት ከእሱ ጋር ዘና ብላ መሄድ ትችላለች። ምን ችግር አለው? ይህን ያክል እኮ አይከብድም እዚህ ሀገር። እና ለምንድን ነው በዚህ ልክ ያካበዳችሁት? የእሱ የተመቻቸለትን ነገር ለምንድን ነው ለማፈናቀል የምትወጡት? ልጁ ደግሞ ይሉኝታ በጣም አለው። እና ደግሞ በጣም የገረመኝ ነገር ቲክቶክ ላይ በሰራው ቪዲዮ እንዳንተ አልቃሻ አላየሁም፣ ቆፍጠን ማለትን ከማርክ ተማረ ብለው ጽፎ አይቼ ስቄን የሞትኩትኝ። አሁን ማርክ ምኑ ነው የሚያስቀናው? ሴት መቀያየሩ ነው? ሴት ማስለቀሱ ነው? ምኑ ነው የሚያስደስቱ? አሁን የሱ ልጅ። ኧረ እንደው እናንተስ አንዳንድ የምታደንቁትን ራሱ አታውቁም። ምን ይገርመኛል የእውነት። በድራማ ህይወት የሚኖር ሰው ነው ወይስ እንደዚህ ለሰው የሚጨነቅ ለሴት ልጅ ክብር የሚጨነቅ ልጅ ነው ትክክለኛ ህይወት ያለው? አሁን ብሩኬን አሁን ከማን ጋር ልታወዳድሩት ነው? የምር ከማንም ጋር እኮ አይወዳደርም። ብሩኬና ኤፋ እኮ ምርጥ አፍቃሪዎች ናቸው። የምር ለፍቅራቸው መስዋዕት የሚከፍሉ ኤፋ ማለት የለምለም የተንቢ ወንድም ማለት ነው። ምርጥ ምርጥ ሚስት ነው የገጠመው። ደግሞ መጨረሻችሁን ያሳምረው ማለት ነው። በዚህ አጋጣሚ እርግት ያለች ተረጋጋች። ሀይሚዬም እንደዛው በቃ ለእኛ ሳይገልጹ ፍቅራቸውን በራሳቸው ውስጥ ስቃያቸውን በውስጣቸው የሚይዙ ልጆች ናቸው። እና እንዴት ነው ከዛ ከጥንቸል ጋራ ብሩኬን የምታወዳድሩት ማለት ነው? እንዲህ አንዳንዴ እኮ እኔ እኮ ሰዎች በምን መልኩ እይታ በማንኛው አይምሯችሁ እንደምታዩ ሰውን በጣም ነው የሚያስቀኝ፣ በጣም ነው የሚገርመኝ። እና ይህን comment አይቼ መልስ ሰጥቻታለሁ። የሚገርመው ደግሞ የእኛ family ናት፣ ፋንዲሻ family ናት። በሳቅ ነው የሞትኩትኝ። እኔ ማርክን በዚህ ልክ የሚደነቅ ነገር አለው ብዬ አላስብም። ምንም የለውም ሲጀምር፣ ምን የሚደነቅ ነገር አለው? እዚህ መታችሁ ደግሞ እንዳታላዝኑ የሱ ደጋፊዎች ማለት ነው። የምር እኔ በጣም ስለገረመኝ ነው። እና ብሩኬን ከማንም አላወዳደረውም። እኔ ለእኔ ጀግና ነው በቃ አያተራምስ ምን አይል በቃ ስርዓቱን ጠብቆ ከመጣ ጀምሮ ለእናቱና ለሀይሚ ያለውን ቦታ እዩት፣ የምር እዩት። እንዲሁ አይነቱን ልብ ይፈርዳል ራሱ። እናንተ በህሊናችሁ ማሰብ ጀምሩ፣ በሰው ጫማ አስቡ። ስለዚህ ልጆቹን አታሰናክሏቸው፣ በተለይ ብሩኬን አታሰናክሉት። የምር እንዲያውም ሀይሚን የሚገነባ ነገር እየጻፋችሁ እንድትሸኘው በሰላም ነው ማድረግ ያለባችሁ ብዬ ነው ማምነው። እናንተም ደግሞ የተሰማችሁን comment አስቀምጡልኝ። ቪዲዮ like፣ subscribe አድርጎ ወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ። መልካም ጊዜ። ቻው ቻው።